አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤ የመጣሁት ፕሮግራም ያው ቃል በገባሁት መሰረት በጣም ትወዱታላችሁ ብዬ ነው የማስበው። ምክንያቱም ማንም ሰው ፈጣሪው ከሱ ቅርብ እንደሆነና እንዳልሆነ ወይም ደግሞ ፈጣሪው ከመጥፎ ነገርም ሆነ እንግዲህ አንድ ሰው መጥፎ ነገር እየሰራ ሊሆን ይችላል፣ ሳያውቀውም ሆነ በማወቅ በመሳሳት ማለት ነው። አንድ ሰው ደግሞ ጥሩ ነገር እየሰራ ሊሆን ይችላል እና ያ ነገር ተቀባይነት ይኑረው አይኑረው ግን አያውቅም። ስለዚህ መጥፎ ነገር እየሰራ ካለ አንድ ባሪያ፣ አንድ የአላህ ባሪያ ማለት ነው፣ አላህ ሱብሃነሁ ወተዓላ ከዛ ነገር እንዲመልሰውና ከቅጣት እንዲጠብቀው ማስጠንቀቂያ ሊልክለት ይችላል። ይህንን ደግሞ ማንም ሰው ይፈልጋል። አላህ ማስጠንቀቂያ ልኮልን ካለንበት መጥፎ ሳናቅ ወይም ደግሞ በስህተት ከተዘፈቅንበት መጥፎ ነገር በተውበት እንድንመለስ ነገረን ወይም መልእክት ላከልን ማለት ለኛ በጣም እድለኛ ከሚያስብለው ህልም አንዱ ነው። እድለኛ ከመሆን ጋር የተያያዘ ነው። ጥሩ ነገርም እየሰራን ያን ጥሩ ነገር ተቀባይነት ይኑረው አይኑረው አናቅም፣ ግን ስራችን እኛ ተቀባይነት እንዲኖረው እንመኛለን። ማንም መልካም የሚሰራ ሰው ማለት ነው። ምክንያቱም ማንም ሰው መልካም የሚሰራው ለፈጣሪው ሲልና ከፈጣሪው ምንዳ ለማግኘት ብሎ ነው እና ያ ነገር ተቀባይነት ይኑረው አይኑረው አያውቅም። ነገር ግን ተቀባይነት እንዳገኘ ሲያውቅ አላህ ሱብሃነሁ ወተዓላ መልእክት ሲልክለት ምን ያህል ደስ ይለዋል። የበለጠ እንዲጨምር የበለጠ መልካም እንዲሆን ያበረታተዋል ማለት ነው። እና ይህንን መልእክት ደግሞ ከፈጣሪ ዘንድ ማግኘቱን ለማወቅ የማይፈልግ ሰው አለ ብዬ ስለማላስብ ይህንን ህልም ማየት እድለኛ ከሚያደርጉን ህልሞች አንዱ ነው እና አላህ ሱብሃነሁ ወተዓላ ከጎናችን እንደሆነ ወይም ደግሞ አላህ ሱብሃነሁ ወተዓላ በምናደርገው ድርጊት መጥፎ የሚሆን ጥሩ እያየን እንደሆነና እንዲሁም ማስጠንቀቂያ ወይም ደግሞ ብስራት ወይም ደግሞ አስደሳች ነገር ወይም ደግሞ ጥሩ መልእክት እያስተላለፈልን እንደሆነ የሚነግረን የህልም አይነት እናወራለን። ከዚህ በፊት ግን ያው ከቁርአን ጋር የተያያዘም ስለሆነ ማለት ነው ይህንን ጥያቄ የሚያካትትም ነገር ስላለ ከዚህ በፊት ይህንን ጥያቄ እናንብበው ማለት ነው። እና ውዷ ደንበኛዬ ምን ትላለች? ወዱሃን በተደጋጋሚ ስቀራ አያለሁ፣ ደግሞ ሞትና የውመል ቂያማ ለማለት ነው። የውመል ቂያማ አያለሁኝ፣ አላገባሁም፣ ግን የማስበው ልጅ አለ። አሁን ላይ ግን እየተጣላን ነው ይላል። እና ይህንን ነው አብረን የምናየው። እናም ውዷ እህቴ ይህንን ቁርአን ስትቀሪ በህልም ማየትሽ እንኳንስ በተደጋጋሚ ሆኖ ማለት ነው። አንድ ህልም ሲደጋገማባችሁ በነገራችን ላይ ያን ትርጉም እንድታውቁ ስለሚፈልግ ነው አላህ ሱብሃነሁ ወተዓላ ደጋግሞ የሚያሳያችሁ ማለት ነው። ትክክለኛውን ትርጉም እስካላገኛችሁ ድረስ ሀታ ህልሙ ቢፈታ እንኳን ትክክለኛውን ትርጉም እስካላገኘ ድረስ ደግማችሁ ልታዩት ትችላላችሁ ማለት ነው። ሁሉም ህልም ፈቺ ከኔም ጭምር ማለት ነው ሁሉንም ህልም ትክክል ይፈታል ማለት አይደለም። ምክንያቱም የሰውየው ሁኔታና ስለ ሰውየው አስተሳሰብ አስመልክቶ የህልሙ ትርጉም ሊለያየ ስለሚችል እኛ በአንድ ነገር ፈተን በሌላ በኩል ሊሆን ይችላል ማለት ነው ትርጉሙ። ለዚህም ነው ብዙ ጊዜ አማራጭ ህልሞችን አብራርቼ የምፈታላችሁ ማለት ነው። አሁንም እዚህም ጋር አብራርቼ ለመፍታት እሞክራለሁኝ እና ሱረቱ ዱሃን መቅራት ምንድን ነው ጥሩ ውጤት ወይም ስኬትን ሊያመለክት ይችላል። አንድ ነገር በጽናት እየተማርሽ ወይም እየተለማመርሽ ከሆነ ጥረትሽ ፍሬ እንደሚያገኝ፣ ስኬትን እንደሚያገኝ የሚያበረታታ የአላህ መልእክት ነው ማለት ነው። ምክንያቱም የአላህ መልእክት ነው ያልኩት ከአላህ የመጣ ህልም ነው ለማለት ፈልጌ ነው። ከአላህ የመጡ ህልሞች በቁርአን፣ በነቢያቶች፣ በአላህ ቤቶች ነው የሚወከሉት ማለት ነው። እንዲሁም ደግሞ የመጨረሻዋን ቀን ምናምን ነገር እሷም ላይ ጠቅሳለች የመጨረሻዋን ቀን ብላ ማለት ነው። እነዚህ ነገሮች በሰይጣን ስለማይወከሉ ምንድነው ከአላህ ሱብሃነሁ ወተዓላ የመጣ ህልም መሆኑን እናረጋግጥበታለን ማለት ነው። ምክንያቱም ቁርአን በሰይጣን በጭራሽ ሊወከል ወይም ደግሞ ሊመሰል አይችልምና ማለት ነው። እና ሌላው ደግሞ ይህንን የቁርአን አያ መቅራት ወይም የቁርአን ሱራ መቅራት እውቀትን ፍለጋና መማር ሊያመለክት ይችላል። ይሄ ደግሞ አዲስ ነገር ለመማር ወይም እውቀትን ለማግኘት ያለሽን ፍላጎት ሊያንጸባርቅ ይችላል ማለት ነው። ምናልባትም አሁን ባለሽበት የህይወት ምዕራፍ ውስጥ ለመማርና ለማደግ ፍላጎት ሊኖርሽ ይችላል። ይሄ ደግሞ በስራሽ ሊሆን ይችላል፣ በሃይማኖታዊ እምነትሽ ሊሆን ይችላል፣ በግንኙነትሽ ሊሆን ይችላል እና በራስሽ የግል ጉዳይ ሊሆን ይችላል። እና በቁርአን የመጣው ምንድን ነው? ከአላህ ሱብሃነሁ ወተዓላ የመጣ መልእክት እንደሆነ ሊያመለክትሽ ይችላል ማለት ነው። ማለትም ግዴታ ከሃይማኖት ጋር ባያያዝ እንኳን በቁርአን ተመስሎ መምጣቱ ከፈጣሪሽ የመጣ መልእክት መሆኑን ሌላውን የህይወትሽን ምዕራፍ የሚያመለክት ሊሆን ይችላል ማለት ነው። ሌላውና ተጨማሪው ደግሞ ሱረቱ ዱሃን መቅራት ማለት በቁርአኑን ስትቀሪ ወይም በህልምሽ ውስጥ ማለት ነው፣ ቁርአኑን እየቀራሽ የመረጋጋትና የሰላም ስሜት ከነበረሽ ስርዓት ባለው መልኩ መቅራት ብዙውን ጊዜ የተረጋጋና የሰላም ስሜትን ያመጣል። ይህ ደግሞ በህይወታችሁ ውስጥ ሰላምና መረጋጋት እንደምታገኝ ወይም እንደምታገኙ የትኛውም ህልም አላሚ ማለት ነው የሚናገር መልእክት ይይዛል ማለት ነው። ሌላውን ደግሞ ኃላፊነትን መወጣት ሊሆን ይችላል። ይሄ ደግሞ የኃላፊነት ወይም የሆነ ኃላፊነት ወስደሽ ወይም እና ያንን ኃላፊነት ለመወጣት እየጣርሽ ከሆነ ይህ ህልም ያንን ጥረትሽንና ኃላፊነትሽን ለመወጣት ያለሽን ቁርጠኝነት ሊያመለክት ይችላል ማለት ነው። በአጠቃላይ ወደፊት እቅድሽ እያወጣሽ ለዛም እየተዘጋጀሽ ሊሆን ይችላል እና ሱረቱ ዱሃን መቅራት ወይም ስትቀሪ ሲቀራ ያለ ህልመኛ ማንኛውም ሰው ሱረቱ ዱሃ በህልም ሲታይ ጥሩ ጎኑንና አዎንታዊ ትርጉሞችን የሚይዝ የህልም አይነት ነው ማለት ነው። የሱረቱ ዱሃ የተወሰነ ትርጉሙን እና እንትን እንላለን ማለት ነው፣ እናወራለን ወይም እናብራራለን፣ እናያለን ማለት ነው አብረን። ይሄን ያልኩበት ምክንያት ለምንድን ነው? አንቺ በተለይ ማለት ነው ሱረቱ ዱሃ ትርጉሙ ምንድን ነው? ረሱላችን ሰለላሁ ዐለይሂ ወሰለም ከአላህ መልእክት ሳይመጣላቸው ስለቀረ አንድ ዘገባዎች እንደሚሉት ከ15 ቀን እስከ 3 ዓመት፣ አንዳንዶቹ ደግሞ 6 ወር ከአላህ ወህይ ሳይመጣላቸው ስለቀረ በጣም ሀዘንና ጭንቀት ውስጥና አስቸጋሪ ሁኔታ ውስጥ ነበሩና ይህንን ቁርአን አላህ ሱብሃነሁ ወተዓላ ለሳቸው በማውረድ እንዳልተጠሉና አላህም ሱብሃነሁ ወተዓላ እንዳልተዋቸው ሊያጽናናቸው ለነሱ ተብሎ የወረደ የቁርአን አያ። በዚህን ጊዜ የቁረይሽ ጣዖት አምላኪዎች ጌታው ጥሎታል እያሉ ይዘብኑባቸው ነበር። ስለዚህ ይህንን ሱራ ያመጣው የአላህን ታላቅ ፍቅርና ድጋፍ ለማረጋገጥ ተብሎ የታሰበ ነውና አንቺ ደግሞ ታላቅ ተስፋ መቁረጥ ውስጥ፣ ምክንያቱም comment ኡን እንደጻፍሽልኝ ከምወደው ሰው አለኝ ግን እየተጣላን ነው ብለሻል። ወይም ደግሞ በሌላ የህይወት ዘርፍ ተስፋ ልትቆርጭ ያልሽበት ነገር ሊኖር ይችላል እና እንደሳቸው ማለት ነው እና ያንን ነገር እያጽናናሽ ነው። ይሄ ደግሞ አላህ እንዳልተወሽ ወይም ደግሞ የምታስቢው ነገር ሳይሳካ እንደማይቀር እየነገረሽ ነው ማለት ነው። ወይም ደግሞ አሁን ከተማረርሽበት ህይወት ይልቅ የመጨረሻ ወይም ደግሞ ቀጥሎ ያለው ሁኔታ ያማረ ይሆናል እንደማለት ነው። ምክንያቱም አላህ ሱብሃነሁ ወተዓላ ለረሱላችን ሰለላሁ ዐለይሂ ወሰለም ሲያበሽራቸው አንቀጽ 1 ላይ ማለት ነው ወዱሃ የሚለው ጧትም ብርሃንም ለማለት ነው እና ይሄ ደግሞ ምንድን መልእክት ይይዛል? ፀሐይ ከወጣች በኋላ ያለው ብሩህ ሰዓት የመረጋጋት የእንቅስቃሴ መጀመሪያና አዲስ ተስፋ የሚፈነድቅበት ጊዜ ነው ይላል አላህ ሱብሃነሁ ወተዓላ ማለት ነው። ይህን ሲልም ደግሞ ልክ እንደ ጧት ጨለማው ተገፎ ብርሃን እንደሚመጣ ሁሉ የነብዩ ሰአዎ ወይም የነብዩ ሰለላሁ ዐለይሂ ወሰለም ጭንቀትም ተገፎ እፎይታ እንደሚመጣ ያመለክታል ማለት ነው። ይህ ማለትም ደግሞ አንቺም በዛ መልኩ አንቺ እየተጨነቅሽበት ያለው ነገር ተገፎ ልክ እንደ ጧቱ ብርሃን ጨለማውን አሸንፎ እንደሚመጣው የጧት ብርሃን እንደምትገላገሊና እፎይታ እንደሚመጣልሽ እየነገረሽ ይሆናል ማለት ነው። ሶስተኛው አንቀጽ ደግሞ ማ ወደአከ ረቡከ ወማ ቀላ፣ ያኔ ይሄ ማለት ምንድን ነው? አላህ ሱብሃነሁ ወተዓላ ለረሱላችን ጌታ ካልተወክም አልተጠላህም የሚል መልእክት እየሰጣቸው ነው ማለት ነው። ስለዚህ ይህን ያክል ማብራሪያ ከሰጠሁ ሱረቱ ዱሃ 11 አንቀጾች አሉት። ስለዚህ የምታውቁት ታውቁታላችሁ። እሱም የየራሱ ዋና ትርጉም አለው። ነገር ግን ሁሉም ለማጽናኛ የታሰበ ቢሆን እንጂ ሌላ አይደለም ማለት ነው። እና ይህንን ሱራ መቅራትሽ ምናልባትም አላህ ሱብሃነሁ ወተዓላ በምትጨነቂበት ጉዳይ ላይ እያጽናናሽ ነው ማለት ነው። ሱረቱ ዱሃ ይህን ያክል ከተመለከትን እና ደግሞ ሞትና የውመል ቂያማ አያለሁ ብለሻል። ይህ ማለት ደግሞ እያንዳንዱ ስንዘረዝረው በህልም ሞት ብዙውን ጊዜ እንደ መጥፎ ነገር አይቆጠርም። በተለይ የራስ ሞት ማለት ነው። እና ምንድነው አዲስ ህይወትን ያመለክታል። አዲስ ህይወት ስንል ወደ ተሻለ መለወጥ ሊሆን ይችላል። ሌላው ደግሞ መንፈሳዊ ንቃት ሊሆን ይችላል። ያ ማለት ደግሞ አንዳንድ ጊዜ ሞት በመንፈሳዊ ደረጃ መታደስና ወደ አላህ መቅረብን ሊያመለክት ይችላል ማለት ነው። ምናልባትም ስለ ህይወትና ስለ መጨረሻው ማሰብ እየጀመርሽ ይሆናል ማለት ነው። ሌላኛው የሞት ትርጉም ደግሞ በአንዳንድ ሁኔታዎች ጭንቀትን ማስወገድ ሊሆን ይችላል። ምክንያቱም የሞት ህልም ማየት ከትልቅ ጭንቀት ወይም ችግር ነፃ መውጣትን ሊያመለክት ይችላል። አንድ ከባድ ሸክም ጫና ላይ ከተደረገብሽ ወይም ደግሞ ከተሰማሽ ያንን ልትላቀቂ ትችያለሽ ማለት ነው። ሌላኛውና የመጨረሻው የሞት ትርጉም የፍርሃት ስሜትን ሊያመለክት ይችላል። ሞትን መፍራት የተለመደ ቢሆንም እንኳን ስለ አንድ ያልታወቀ ነገር ወይም ደግሞ ስለ ሞት ስጋት ወይም ፍርሃት አድሮብሽ ሊሆን ይችላል። አላሁ አለም። ወደ በኋላ ላይ ብገልጸውም ወይም ባብራራውም ማለት ነው አሁን ጥያቄሽ ጋር እንዲገናኝልሽ ጠቀስ አድርጌው ልለፍ። ስለ የውመል ቂያማ ማለት ነው። ስለ የውመል ቂያማ ራሱን የቻለ ቪዲዮ አለ። የመጨረሻው ቀን ወይም የውመል ቂያማ ብዬ የለቀኩት ማለት ነው። እና የውመል ቂያማ ማየት ራስን መገምገም ወይም ደግሞ ተውበት ማድረግን ሊያመለክት ይችላል። ምክንያቱም የቃማ ቀን የፍርድ ቀን ስለሆነ ራስሽን ተግባርና የህይወትሽን ሁኔታ እንደገና እንድትገመግሚ እየገፋፋሽ ነው ማለት ነው።
ሌላኛውና ተጨማሪው የየውመል ቂያማ መመልከት ደግሞ ምንድን ነው? የፍትህና የእውቀት ፍለጋ ሊሆን ይችላል። ይህ ማለት ደግሞ በዙሪያሽ ባለው ዓለም ፍትህ ማጣት ከተሰማሽ ወይም እውነት እንዲገለጥ ከፈለግሽ የቅያማ ቀን፣ ይህ ማለት ፍትህ እንዲሰፍን ያለሽን ፍላጎት ወይም ተስፋ ሊያመለክት ይችላል ማለት ነው። እህቴ የውመል ቂያማንና ሞትን አንድ ላይ ማለም ማለት ነው በአጠቃላይ በህይወትሽ ውስጥ በቁም ነገር እንድትመለከችና ለመጨረሻ ዓለም ዝግጁ እንድትሆኚ ጠንካራ መልእክት ሊሆን ይችላል ማለት ነው። ስለዚህ ምድራዊ ዓለም አጭርነቱንና መልካም ስራ የመስራት አስፈላጊነትን እያስታወሰሽ ሊሆን ይችላል ማለት ነው። በኋላ ላይ በዚህ ዙሪያ እናወራለን። ስለዚህ ቪዲዮ like እያደረጋችሁ ተከተሉ።
ውድና የተከበራችሁ የዩቱብ ቤተሰቦቼ፣ ምናልባት ቪዲዮዬን ላስረዝምባችሁ እችላለሁ፣ ነገር ግን በጣም ጠቃሚ ነው ብዬ ስላሰብኩት ነው። ከዚህም ደግሞ ብዙ እንደምትጠቀሙ ተስፋ አድርጋለሁ። ማለትም እምነት የሌለው የለም። ምናልባት የእስልምና እምነት ተከታይ ባትሆኑም እንኳን በራሳችሁ ሃይማኖት እንደዚህ አይነት ህልም ስታዩ ለእናንተም ይጠቅማል ማለት ነው። እና ውዶችዬ አንዳንዶች አላችሁ ከአንቺ ብዙ ተምሬያለሁ፣ በአንቺ ብዙ ነገር ተጠቅሜያለሁ፣ በርቺ ምናምን ብላችሁ comment የምታደርጉልኝ በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ። ክበሩልኝ። እና like እስኪ እናድርግ። Like አያስከፍልም፣ መልካምነት ብቻ ነው የሚጠይቀው ማለት ነው። እና እስካሁን like ያላደረጋችሁ ካላችሁ ይህንን ቪዲዮ ማለት ነው like ብታደርጉልኝ እጅግ በጣም ከልቤ ነው የማመሰግናችሁ። አብራችሁ ይቆዩ። ከዚህ በመቀጠል ቃል በገባሁት መሰረት የአላህን ማስጠንቀቂያ የያዙ የህልም አይነቶችን ስድስት ነጥቦችን እናነሳለን ማለት ነው። እነዛን ስድስት ነጥቦች ወይም ደግሞ ስድስት ህልሞች ከአላህ የመጡ ማስጠንቀቂያዎች እንደሆኑ እንዴት ልናቅ እንደምንችልም አብረን እናያለን ማለት ነው። ምክንያቱም ከአላህ የመጡ ማስጠንቀቂያ የሆኑ ህልሞችን ለማወቅ ትልቅ ሙከራ ወይም ደግሞ ትልቅ መፈላሰፍ ወይም ትልቅ እውቀት ያስፈልጋል እና እንዴት ማወቅ እንደምንችል ምልክቶቹን በመነጋገር አብረን እናያለን ማለት ነው። አላህ የመጡ ማስጠንቀቂያዎች ምልክት ወይም ህልም አንዱ ቀጥተኛ ማስጠንቀቂያ ነው። እነዚህ ህልሞች አንድ ሰው ከሚያደርጋቸው ስህተቶች፣ ወንጀሎች ወይም አደጋዎች በቀጥታ የሚያስጠነቅቅ ነው ማለት ነው። ለምሳሌ አንድ ሰው በስርቆት ወይም በውሸት የሚሳተፍ ከሆነ በህልሙ ስለዚያ ድርጊት መዘዝ የሚያደርስበትን መልእክት ሊነግረው ይችላል ማለት ነው። ሁለተኛው ከአላህ ሱብሃነሁ ወተዓላ የመጣ ማስጠንቀቂያ የሆነ የህልም አይነት ምንድን ነው? የወደፊት ክስተቶች ፍንጮች ናቸው። አንዳንድ ጊዜ አላህ አንድን ሰው ስለሚመጣ አደጋ ወይም ፈተና አስቀድሞ በህልም ሊያሳውቀው ይችላል። ይህ የጥንቃቄ መልእክት ሲሆን
ለክስተቱ ለመዘጋጀት ወይም እሱን ለማስቀረት እድል ሊሰጥ ይችላል። ለምሳሌ ስለ መጪ ችግር ወይም ተግዳሮት የሚያሳይ ህልም ነው ማለት ነው። ሶስተኛው ከአላህ ሱብሃነሁ ወተዓላ ማስጠንቀቂያ የመጣ የህልም አይነት መንፈሳዊ ሁኔታ ማስጠንቀቂያ ሊሆን ይችላል። እነዚህ ህልሞች አንድ ሰው በእምነቱ፣ በኢባዳው፣ በአምልኮ ወይም ከፈጣሪው ጋር ባለው ግንኙነት ላይ ችግር እንዳለበት ሊያሳየው ይችላል ማለት ነው። ለምሳሌ አንድ ሰው በሶላቱ ላይ እየዘነጋ ከሆነ በህልሙ የዚያው ውጤት የሚያሳይ ትዕይንት ሊልክለት ይችላል ማለት ነው። አራተኛው ከአላህ ሱብሃነሁ ወተዓላ ማስጠንቀቂያ የመጣ የህልም አይነት ከኃጢአት መመለስ ጥሪ ሊሆን ይችላል። የእንደዚህ አይነቱ ህልም ደግሞ አንድ ሰው ከእኩይ ምግባሩ እንዲመለስ እና ተውበት እንዲገባ ማበረታቻ ሊሆን ይችላል። አንድ ሰው እየሰራው ባለው ወንጀል የተነሳ መጸጸት ወይም የመጸጸት ስሜት እንዲሰማው የሚያደርጉ ህልሞች በዚህ ምድብ ውስጥ ይታያሉ ማለት ነው። አምስተኛው ከአላህ ሱብሃነሁ ወተዓላ ማስጠንቀቂያ የመጣ እንደሆነ የሚያሳይ የህልም አይነት የልብ መታወር ምልክት ነው። አንዳንድ ጊዜ ህልሞች አንድን ሰው ከእውነት እየራቀ ወይም ልቡ እየጠነከረ መሆኑን የሚያሳይ ማስጠንቀቂያ ሊሆን ይችላል። ይህ ደግሞ በአብዛኛው ለረጅም ጊዜ ኃጢአት ሲሰሩ ለነበሩ ሰዎች ምልክት ነው። ስድስተኛውና የመጨረሻው ከአላህ ሱብሃነሁ ወተዓላ የመጣ ማስጠንቀቂያ የህልም አይነት ለጥንቃቄ የሚያሳስቡ ምልክቶች ናቸው። እነዚህ ህልሞች ስለ አንድ ሰው ወይም ስለ አንድ ሁኔታ ወይም ስለ አንድ ጥንቃቄ ማድረግ ስለሚያስፈልግ ሊያመለክቱ ይችላሉ ማለት ነው። ለምሳሌ አንድ ሰው የተወሰነ ሰው ጋር ጥንቃቄ ማድረግ ወይም ወደ አንድ የተወሰነ ቦታ ከመሄድ መቆጠብን ሊመክሩ ወይም ደግሞ ሊያበስሩ ወይም ደግሞ መልእክት ሊያስተላልፉ ይችላሉ ማለት ነው። ውድና የተከበራችሁ የዩቱብ ቤተሰቦች፣ የዛሬው ቪዲዮ ከዚህ በላይ እንዲረዝም ስለማልፈልግ የነዚህን የስድስቶቹን ህልሞች ማብራሪያ በሚቀጥለው ቪዲዮ part 2 ብዬ ይዤው እመጣለሁ ማለት ነው። ምክንያቱም እነዚህ ስድስት ህልሞች ወይም የስድስት የህልም አይነቶች ከአላህ ሱብሃነሁ ወተዓላ የመጡ ማስጠንቀቂያዎች ናቸው። እና እነዚህ ደግሞ ምን ሊሆኑ ይችላሉ? ለምሳሌ የልብ መታወር ምልክቶች ምን ምን ናቸው? ልባችን እንደታወረ አላህ ሱብሃነሁ ወተዓላ መልእክት ሊያስተላልፍልን ከፈለገ ልባችን እንደታወረ የሚያሳዩ ምልክቶች ምን ምን ናቸው የሚለውን ይዤ እመጣለሁ ማለት ነው። ጠብቁኝ። በሚቀጥለው ፕሮግራም ወይም ደግሞ በዚህ ጥያቄ ወይም በዚህ ማብራሪያ ቪዲዮ እስከምንገናኝ ድረስ አብራችሁ ስለቆያችሁ እጅግ በጣም እያመሰገንኳችሁ እስከዛ ድረስ በያላችሁበት ሰላማችሁ ይብዛልኝ። በርቱ። እወዳችኋለሁ፣ አከብራችኋለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።